በመጀመሪያ ከዛ እዚህ ከዛ እዚህ ከዛ እዚህ ዘልዬ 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 ማለት ነው እውነት ከአንድ ቤት አንዱ ቤት ሀይሚ ሳጣ ተስፋ ቆርጬ ልተኛ ነበርና በጣም ሀሳብ ውስጥ ነበርኩ። በጣም ድንጋጤ ውስጥ ነበርኩ። ማለት ትላንትናም ዛሬም ሲቀሩ በጣም ሀሳብ ውስጥ ገብቼ ነበር እና ግራ ግብትብት ብሎ ነበረ። ያው ታውቃላችሁ አሁን ላይ ሚዲያው ላይ ያለ ነገር ብዙ ወሬ እየተናፈሰ ነው። ብዙ ነገር እየተባለ ነው። የተለያዩ ነገሮች ናቸው የሚወሩ። በቃ ያ ሌላ ሀሳብ ይሰጣል፣ ያቺ ሌላ ሀሳብ፣ እኔ ሌላ ሀሳብ፣ በቃ ሁላችንም የተለያየ ሀሳብ ነው እና አንደኛ ተመልካችም ግራ ግብትብት ብሏታል። ምክንያቱም ሰው የተለያየ ነገር ሀይሚ ታማ ሆስፒታል ገብታለች ሁሉ ያለ ሰው አለ እና በቃ በብዛት የውሸት ነገር ነው የሚተላለፈው ሚዲያ ላይ ሰው ማስጨነቅ፣ ህዝብ ማስጨነቅ፣ ደጋፊን ተመልካችን ማስጨነቅ ነው እና እባካችሁ ከእንደዚህ አይነት ነገር ተቆጠቡ። ለምሳሌ ሀይሚ ሆስፒታል ናት ያልሽው ልጅ እሺ አሁንስ ምን ታወሪ? ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልኝ ያልኩኝ እንግዲህ መሸትሸት ካለ ተከስቻለሁኝ። እንደምታውቁት እንግዲህ የሀይሚና የብሩኬ ጉዳይ ሰሞኑን ብዙ ነገር እየተባለ ነው፣ ብዙ ነገር እየተወራ ነው፣ ብዙ ነገር እየተናፈሰ ነው እና እንደ አጋጣሚ ሆኖ ዛሬ ትላንትና አልመጣችም ነበር። እውነት ለመናገር ብዙዎችን አስጨንቋል። ብዙዎች በቃ ምክንያቱም ያሉበት condition አሁን ላይ ሀይሚና ብሩክ ያሉበት condition በጣም የሚያስጨንቅ ስለሆነ ብዙዎች ተጨንቀዋል። ትላንትና ሀይሚ ስትጠፋ ማለት ነው እና በቃ ምን ተፈጥሮ ይሆን? ብዙዎቻችሁ በቃ በውስጥ የሆነ ነገር አድርጋታለች ያቺ አሻንጉሊት የሆነ ነገር በቃ ተፈጥሯል፣ ደብድባታለች፣ ያልተባለ ያልተወራ ወሬ የለምና ትናንትና ቲክቶክ ላይ ቪዲዮ ሰርታ ለቃልናለች። ያው ደህንነቷን አውቀናል። ሌላ ደግሞ ትንሽ ከፋ ያለው ነገር ዛሬ ስትቀር ነው። ዛሬ እንግዲህ እንደምታውቁት የለችም ነበር ቀኑ ሙሉ። እኔ በዛም በዛም ስፈልጋት አላየኋትም። እንደገና ደግሞ መሽቷል። አሁን በጣም አምሽታለች። 12 ሰዓት ምናምን ነበር ቪዲዮ የሚለቁት። ዛሬ ግን 2 ሰዓት አካባቢ ነው እንግዲህ ይሄ ቪዲዮ ተለቆ ያየሁት። እንዳጋጣሚ ተስፋ ቆርጬ ሁሉ ልተኛ ነበር። እውነቴን ነው የምላችሁ። እውነት ናፍቆቷ ራሱ ማለት ነው እውነት በጣም ነበር የናፈቀችን ሀይሚ በጣም። በዛ ላይ ደግሞ ያሉበት condition ስለእነሱ በጣም እንድንጨነቅ አድርጎናል። እና በመጀመሪያ ስላየዋት ስላየናት እንኳን ደስ አላችሁ ደስ አለን። ምክንያቱም ብዙ ነገር ነው እየተወራ ያለው፣ ብዙ ነገር ነው እየተባለ ያለው እና በቃ የሆነ ሽብር ነው የሚያስብለውና ስጠፋ ዛሬ እውነት ሳልደብቅ የምነግራችሁ ነገር በጣም በጣም አስቤ ነበር። እኔ ራሱ ከመሸ ማለት ነው በጣም ተጨንቄ ነበር። እስከ ዛሬ ያው የጠፉበት ምክንያት ብዬ ራሱ ቪዲዮ ሰራ ነበረ ተመልካችን ለማረጋጋት ምናምን ነገር ምክንያት እንትን ብዬ ይሄ ይሄ ሊሆን ይችላል ትናንትናም ሰርቼላችኋለሁ እና ሰራ ነበር። ዛሬ ግን ምንም በቃ መረጃም ስላላገኘው ስለ ሀይሚ፣ ሁለተኛ ስለጨነቀኝም እኔ በቃ ድብር ስላለኝ ምንም ነገር አልሰራሁም ነበር እና ልተኛ ስል ከፍፄ ጋር ቋቀጭ እያሉ አገኘኋቸው ማለት ነው። እንዲሁም ይቺ አሻንጉሊትም አለች። ሀይሚዬ ግን ማለት ነው ጥንካሬዋን ጀግንነቷን ግን አያችኋታ አያችኋት ዛሬ ማለት ነው። አይ ሀይሚዬ ለምንድን ነው እንደሱ ባዶ እጅሽን የሄድሽው? ደህና አጣና ይዘሽ አንጎራደሽ አንጎራደሽ አጤልኝም ነበር ይችን አሻንጉሊት፣ ይችን ቆራሌ፣ ይችን ኮልኮሌ፣ ይችን ውርጋጥ አጠናግረሽ አጤልኝም ነበር። ደህና ቆንትን የለም ምንድነው እዛ ቪዲዮ የሰራችሁበት አካባቢ የሆነ ባህር ዛፍ አለ። ግንጥል ይዘሽ አትሄጂም ነበር? ገንጠል አድርገሽ ገንጥለሽ ገንጥለሽ አጫያትም ወይም ደግሞ ለነገሩ እሷ አይታችኋታል አይደለ? በብሩኬ ጀርባ ስትጠለል ነበረ። በብሩኬ ጀርባ ስትደበቅ ነበረ፣ ብሩኬ እንዳድናት ማለት ነው። ምክንያቱም ሀይሚ ባታሸንፋት ማለት እንኳን ማለት ነው አስባችሁታል? ፀጉሯን ነካ ብታረጋት ውልቅ፣ ጥፍሯን ነካ ብታረገው ውልቅ። ተዋ ውርደቷን አስባችሁታል? በዛ ላይ ደግሞ ልጅቷን እኔ ስለ ሚዲያ እውቀት የላትም ምናምን ብዬ ነበረ፣ ግን ሚዲያ ላይ እንደውም በጣም ቲክቶክ ላይ በጣም ታዋቂ እንደሆነች፣ በጣም ብዙ ሰው እንደሚያውቃት፣ ማያውቃት ህዝብ እንደሌለ ነው የሰማሁት። እና በጣም ሚዲያ ላይ እንደውም ታዋቂ ናት። ግን በቃ ስለማንም ስለምንም የማትጨነቅ፣ ስለምንም ነገር ጣጣ የሌላት፣ በቃ ተስፋ የቆረጠች ሴት እንደሆነች ሰማሁኝና አንዳንዴ ብሩኬ ያሳዝነኛልም፣ አንዳንዴ ደግሞ ያናድደኛልም። የሚያሳዝነኝ መንገድ ምንድን ነው? አንዳንዴ በቀጥታ ማሰብ መልካም አይደለም። ዞር ቃኘት ቃኘት ማድረግ መልካም ነውና ይቺ ልጅ የሆነ ነገር አድርገው ነው ብዬ ነው የማስበው። እኔማ እኔ እንጃ ምን የሆነ ነገር ማስነክተዋለች። ልክ ሌቦች ምናምን ሲሰርቁ የሆነ አፍዛ ደንግዝ ተጠቅመው ምናምን አይደል፣ የሆነ መድኃኒት አስነክተው ምናምን አይደለ። ይቺ ልጅማ ብሩኬን የሆነ ነገር አድርገዋለች እንጂ እውነት ይቺን አሻንጉሊት የሚከተለው ብሩኬ እውነት ወዷት አይደለም። ወዷት እንዳልሆነ የሁላችንም እናውቃለን። ሳይታለም የተፈታ ነው። ፍፄ ደግሞ ከሀይሚ ጋር በነገራችን ላይ ማለት ነው፣ ፍፄ ማለት እኔ አሁንም ቢሆን ስለ ፍፄ የሆነ ነገር ልናገር። እኔ ፍፄ እስካሁን ባለፈው ያጠፋው ትልቅ ስህተት አለ። አሁንም ቢሆን እኔ ጥፋቱን አልክድም፣ አጥፍቷል። ግን ዛሬ ደግሞ ከሀይሚ ጋር ስላየሁትም አልከፋኝም። ግን ሀይሚን በሌላ ነገር በፍቅር ምናምን የምትመኘው ነገር እውነት ቋቅ ነው የሚለው። በጣም ነው የሚደብረው፣ በጣም ነው የሚያስጠላው። ግን በወንድምነት በጓደኝነት አብረሃት ከጎኗ መሆንክ፣ ብቻዋን እንዳትሆን፣ በዛ ላይ ደግሞ መከታ ሆኖ ማለት ነው፣ መከታ ሆኖ ይቅርታ ጠይቂያት እያላት ነበረ። ቀለም ምንድን ነው አንቺ ይቅርታ መጠየቅ አለብሽ፣ ብሩኬ ይቅርታ እንድትጠይቅ ማድረግ አለብህ ብሎ ከጎኗ ቆሞ ሲከራከርላት ግን የሆነ የተሰማኝ ስሜት አለ፣ ደስ ያለኝ ነገር አለ። አንዳንዴ ሰው ሲኖረን ካጠገባችን ስለኛ የሚቆረቆርልን፣ ስለኛ በቃ ምንም እኛ ራሳችንን ችለን መኖር የምንችል ሰዎች ብንሆንም እንኳን በቃ ካጠገባችን ሰው ሲኖር የበለጠ ሞራል ይሆነናል፣ የበለጠ ደስ የሚል ነገር አለው። እና ፍጽዬ እውነት ከሀይሚ አጠገብ ስለሆንክ ደስ ብሎኛል ዛሬ። ግን አደራ አደራ ሀይሚን በሌላ እንዳትመኛትም፣ በሌላ ነገር እንዲህ ነው ብለህም ባለፈው ልክ እንደተናገርከው ሀይሚን እንዳታስቀይማት፣ ሀይሚን እንዳታስጨንቃት። ያለበት ጭንቀት ይበቃታል፣ ያለችበት ችግር ይበቃታል። ስለዚህ አንተ ደግሞ ተደርበህ እሷን እንዳታስጨንቃት አደራ ላለሁ። እንግዲህ share አድርጉልኝ፣ ለፍፄ ያደርሱልኝ። ከዛ ባለፈ ደግሞ ዛሬ ሀይሚዬ ላይ ያየሁት ወኔ ማለት ነው። ዊ ደስ ሲል፣ ዊ ደስ ሲል። እንግዲህ ፍፄም ያው የጠፋበትን ምናምን ተናግሯል። ግን ያው ስላየኋት ብቻ ደስ ብሎኝ በቃ ዘልዬ ነው የመጣሁት። ብዙ ቪዲዮውን ሙሉን አይተሽዋል ላላችሁኝ ብዙም አላየሁትም። ግን ሀይሚዬን ስላየኋትና ከዛች አሻንጉሊት ጋር ስትደባደብ ምናምን ቀይ ሀይሚ ወኔ ማለት ነው። ያችኛዋ በብሩኬ ጀርባ ስትጠለል ነበረ። ሁለተኛ ነገር ደግሞ ማለት ነው ብሩኬ ራሱ ሀይሚን ይዘህ ያችኛዋ በቦርሳዋ መታታለች። ስለዚህ አስመትተሃታል ብሩኬ የሆንክ እንደው መጥፎ ነገር እንዳልናገር እንደው ይሄ ቀን ያልፍና ይጸጽተኛል እያልኩ በጣም እየተጠነቀቅኩ ነው። አንተን መጥፎ ነገር ላለመናገር እየሞከርኩ ነው። ግን እያመጣ ሀይሚን ለማስደብደብ የምታስበውን ነገር ብታቆም ይሻልሃል። ይችን ውርጋጥ ማለት ነው። አለበለዛ እኔ እንጃ